ቸርነት ወዴት ሄደ?
ይህ መናጤ ልጅ አመለጠኝ። ማነጠልለው እሱማ እባካችሁ ተከተሉት፣ ሩጡማ እና ያልኳችሁን እንዳትረሱ።
በሉ አዎ ታዲያ ይኸውላችሁ ራሳችሁን ደብቃችሁ ራሳችሁን እንዳታጋልጡ።
ሩጡ።
ሂዱ፣ እንዳያመልጣችሁ፣ ድረሱበት፣ ድረሱበት።
ምን ይመስላል ደግሞ አድርጎ የሚያየኝ
ሲያስጠላ። እንኳንም ወንድም ያለው።
አንቺ ደግሞ ዘመድሽም አይደል ወንድምሽ ማለት ነው።
ኧረ እባክሽ መቼም እኔ ካልተቀበልኩት በግድ ተቀባይ አልባል።
በጣም ነው እናትሽ እንዲህ ያሳሳተው።
እንዲው የውቁ እየተሳሳቱ በሰይጣን ማላገጥ ምን የሚሉት ነው? ግን ደግሞ አውቀውና ፈልገው አይደል ተነ ጓደኞቹ የደፈሯት።
አላህ ምን አይነት ልብ ነው በህፃን የሚጨክን?
ደግሞ ሲያወሩት እንደሰማሁት ከሆነ ገና ልጅ ናት አሉ።
ምን ሆናችሁ እናንተ?
ያ ነዋ ተምንጫወትበት ድረስ እየመጣብን ነው።
እና የመጣባችሁስ እንደሆነ የእናንተም በዛቴ። ልጁ እኮ እንደናንተ ሰው ነው። ቀን ጣለው ተሳሳተ። በቃ ምን ይሁን? ኧረ እስቲ አሁን ማን ይሙት ሰው ሆኖ ማይሳሳት ኑሮ ነው። ቀልባችሁን ይግፈፈው። እንዴት አድርገው አስደነገጡኝ።
እህት አለምዬ፣ ይሄ እኮ ስህተት ሳይሆን ጥፋት ነው። ጥፋትን መተባበር ደግሞ ትክክል አይደለም። እስቲ አሁን ላላብለሽ ይሄ ጥፋት በልጅሽ ላይ ደርሶ ቢሆን ስህተት ነው ብለሽ ታልፊው ነበረ? አየሽ፣ ሁላችንም በተጎጂዋ ጎን ቆመን ማሰብ አለብን። ደግሞ እዚህ ጥገኝነትን ፈልጎ ከሆነ የተጠጋው እኛም ቢሆን ለፖሊስ እንጠቁማለን።
ይኸው ስንት ሳምንት ሙሉ ከእናንተ ጋር ተቀመጥኩ። ባያችሁ ቁጥር ተምትሸሹኝ ለእኔም ይሻለኛል። ለፖሊስ ጠቁሙና ስዙኝ። አዎ በሰዓቱ ድርጊቱን ስፈጥመው ስህተት ሳይሆን ጀብደኝነት ነው የተሰማኝ። አሁን ግን ጠጥቶኛል። ራሴን እንደ ገማ ስጋ መቁጠር ተጀመርኩ ሰንብቻለሁ። አውሬነቴ ገብቶኛል። እባካችሁ ይቅር።
ተነስ ንፍርቅ። አስቀድመህ ይሄ ይመጣል ብለህ አታስብም ኖሯል። አሁን ከምትነፋረቅ ና ወዲህ ተቀመጥ። እስቲ እንግዲህ መቼም አንድ ጊዜ አጥፍተናል። ሽማግሌዎች ወደ ልጅቷ ቤተሰብ ሄደው ይቅርታ እንዲለምኑ ልናደርግ ነው።
ኧረ እሰይ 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 እሰይ! ቸር ወሬ ያሰማሁት እናቴ።
አዎ።
እንዴት ደስ የሚል ነገር ነገሩኝ። እስቲ እሱ ደግሞ ይጨመርበት።
አንዴ መጥቶብናል ይሄ መከራ። እንግዲህ እኔም ማለዳ ተነስቼ ወደዛው መዝለቄ ነው። እስቲ አንቺም አበዜ በጸሎት እግዚአብሔርን ለምኝ።
እስቲ እሱ ይጨመርበት። እሰይ።
አንተ ግን ከዚች ንቅንቅ እንዳትል
ይኸው የትም አልሄድም።
ነግሬሃለሁ።
አቤ እንግዲህ እኔም እዚሁ አብሬው ቁጭ ነው የምልህ። እሺ ንቅንቅ አልልም።
አዎ ሁን አብረው አንተ።
እጠብቀዋለሁ።
ፎጣውን እንታታ ቤት አስቀምጥልሃለሁ።
እሺ እሺ።
አደራን ማንም እንዳያውቅ።
እሺ፣ ማንም አያውቅም። እኔ የምልህ ቸር ልከተል ይሆን እንዴ?
ግድ የለም ተው።
እሺ፣ ግን አደራ ቸርዬ ራስህን ጠብቅ።
ግድ የለም አልኩህ እኮ።
እኔ የምልህ ቸሬ እንደው እንዴት እየሆነላችሁ ነው?
ታትዬ እኮ እንደው በጭንቀት ልትሞት ነው።
ግድ የለም ታትዬን ብቅ እያልን እናያታለን።
እንደው አደራ እንደው ቸሪ፣ እንደው ለታትዬ ስትል መምጣት ባይመችህ እንኳን እንደው መልእክት ቢሆን ላክላት። እንደው ደህና መሆንህን በየጊዜው አሳውቃት።
አልፎ አልፎ በጨለማ እየመጣን እናያታለን። መልእክትም ቢሆን እንልካለን። ግድ የለም አጽናኗት። እናንተ ደግሞም የጎደለብን ነገር የለም።
አይ ቸሪ፣ እኛን መች ትሰማናለች ብለህ ነው? ግን ምን ልታደርግ አስበህ ነው?
አይ ነገርኩህ እኮ። ይልቅ ያልኩህን ሂድና ተናገር። ተነስ በል ተነስ አልኩህ እኮ።
ነገር ተበላሸ። ቀኝ የተንከሲስ ቤቱን አጋግሞ ታረፈው እኮ።
አንተ እሱስ እንዴት ሆኖ ይሆን? ንድረስለትማ ተከቦ ተሆነ የምናስጥለው ግድ ነው።
ቀኝ መሬት ያዝ፣ ቀኝ መሬት ያዝ። ወደዚህ ተረተሩን አቋርጦ የሚመጣ ሰው ይታየኛል።
እሺ።
እንዳትንቀሳቀስ።
አለበት አለበት።
ምንድን ነው የሰራኸው አንተ? ጥላዬ እኮ እንዲህም አድርጎ አላለንም ነበር። ምንድን ነው የሰራኸው? ነገር አበላሽህ። በልሽ ቀጥል፣ ሂድ፣ ቀጥል።
እንዴት ራስህን ለአደጋ አጋልጠህ መረጃ ሰጥተህ ትመጣለህ? ምን አለበት ያደረግከውን ስታደርግ ተከናንበና ራስህን ሸፍነህ ብታደርገው። ለመሆኑ ስታስራቸው አጥብቃቸው ነበር?
የለም፣ እንደው ለማስፈራራት ያክል ነው እንጂ ወሸል ወሸል አድርጌ ነው ያሰርኳቸው። ቤቱን ግን ያቃጠልኩት መልእክት እንዲሆናቸው ብዬ ነው። እነሱ ግን እኔ እንደወጣው ተበሩ ጋር ሲታገሉ ነበር። ግን እኮ ክንዴ።
ዝም በል። የጎደለብኝን ፍትህ እንዴት እንደምሞላው አሳምሬ ነው የማውቀው። ጣልቃ እየገባህ እንድታበላሽብኝ አልፈልግም። በደልህን የምታካክሰው እጥፍ በመበደል ሳይሆን እጥፍ ይቅር በማለት ነው። ደግሞ እኛን የበደሉ እነሱ አይደሉም። እኔ ሳላዝዝህ ምንም አይነት ነገር እንዳታደርግ ብዬ ነበር አይደለም? መሳሪያ አምጣው፣ አምጣው፣
ኧረ ተው ክንዴ።
አምጣው፣
ስጠው፣
ስጥ እንግዲህ።
አምጣው ብያለሁ።
በኋላ እኔ ሳላውቅ ምንም አይነት መሳሪያ እንዳይዝ። ዋርካውን ተክተህ ፍየሎችን ትጠብቃለህ። የፍየሎችን መኖ ታዘጋጃለህ። ለአንድ ወር የሁላችንንም ምግብ ታበስላለህ፣ የሁላችንም ልብስ ታጥባለህ።
ኧረ ተው ክንዴ፣ ተው ተው ተው።
እውነት ነው። እንዲሁም ከዚህ በኋላ የዋርካውን ስራ ተክተህ ትሰራለህ።
በል አሁን ግባ። ከዚህ በኋላ ያለውን እኛ እየተከታተልን እናስተካክላለን። ግባ በል።
አንዴ ተብላችኋል፣ እየተነጋገርን እናስተካክለዋለን። በሉ።
ልጄ፣ ክፉ መርዶ ቢኖር እስካሁን የሚቆይ ይመስልሃል? እንግዲህ ከረፈደ ምንም የሆነ ነገር የለም ማለት ነው እንጂ እንዲያስ ቢሆን ያ ሌት የመጣው መልእክተኛ ሳይነግረን ይሄዳል ብለህ ነው?
አይ አይ ታታ፣ ዘመዶችንማ ጨርሰዋቸዋል ነው የምልሽ። እኔ ስመጣ ጀምሮ ደስም አላለኝ። እንዲሁ አባት አለምን ደግሜ አላስቀይመውም ብዬ ነው እንጂ ብድግ ብዬ መጣሁት። ቤተሰቦችን መጠበቅማ እንግዲያ የኔውም ኃላፊነት አደል የነበረው።
ኧረ ተው አንተ ልጅ ተው፣ ተረጋጋ ተው።
የኔን ነፍስ አተርፋለሁ ብዬ ዘመዶችን አስጨረስኳቸው።
እንደው ዝም ብዬ ተጨንቄ አስጨነቅኩ እንጂ እንደው ምን እንዳይሆኑ ነው።
እንዴት ናቸው አባቴ?
ደህና ናቸው።
እንደው የተጎዳ ሰው የለም?
የለም፣ ሁሉም ደህና ነው። የተጎዳ ሰው የለም። ቤቱ ብቻ ነው የተቃጠለ። ሰው አትርፎታል። አቶ ሹመትም ስልኩን የዘጉት አውቀው ነው።
እየሸሸጉኝ እንዳይሆን አባቴ።
አልሸሽግህም። ምን ብዬ የምሸሽግህ? አልሸሽግህም። ደህና ናቸው። አንተ ግን አርፈህ ተቀመጥ፣ እንዳትንቀሳቀስ።
ዛሬ ሲያል ወትሮ ዳኜ የት ሄዶ ነው አንቺ?
ጨቅላውን ይዞ ወጡ። እዚህ መንደር ናቸው።
ያንን የእነ አካሉን አሽከር ሳልጠይቀው እኮ ተሰዓት ሂጄ እንዴት እንደሆነ ጠይቃቸዋለሁ።
እኔ ግን ከዛ መንደር ባትሄድ ደስ ይለኛል።
እኮ ለምን?
ጆሮ ለባለቤቱ ባዳ ነው አሉ። ከዛ መንደር ስላንተ የሚወራው ወሬ ጥሩ አይደለም።
ምን ተወራ ስለኔ?
ከአካሉ ሞት ጋር እጅህ እንዳለበት ነው የሚወራው። በተለይ አሁን የመጣችሁት እየዋም አሉ ለወጣ ለገባው ይሄንኑ ነው የምትለው።
እኔ ሽብሩ ነኝ ጓደኛዬንም ማስገደል?
እኔ ምን አውቄ? ራስን ትጠብቅ እንደሆን ጠብቅ። እኔ በመንደሩ የሚባለውን የነገርኩ ማውቀው ጉድ የለኝም።
እና ለምንድን ነው እስካሁን ያልነገርሽኝ?
አሁን ይሄ ምን ተብሎ ይነገራል ጋሽዬ? አሁንም እኮ የነገርኩ ወደዛ መንደር ልሄድ ነው ስትለኝ እንድትጠነቀቅ ብዬ ነው።
በየጣቷ አምጪልኝ።
መች ቀመስከውና ነው የጣቷ ማመጣልህ? በልማ ቅመስ።
ምን ሆነሻል እናት አለ? በላሁ እኮ። እንዲያውም አሰኝቶኝ አይደለም አንቺን ደስ ይበልሽ ብዬ ነው።
በል ጋሽዬዋ እንደው ስሞትል ስደፋል ጋሽዬ።
ምን ሆነሻል እናለም? የምን መሞት የምን መደፋት አመጣሽ? በይሽ እንዳትሞችም እንዳትደፊም አንድ ጊዜ ብቻ ጉርሽ።
አንድማ ያጣላል ጋሽዬ።
እንግዲህ በቃ
እንደው ስሞትልህ አንድ ድገም። አንድ ጋሽዬ ስሞትልህ አንድ።
ተይኝ እኮ አልኩ።
ስሞት ብዬ ጋሽዬ።
ኧረ ተይ። እሺ።
እንግዲህ አላስጨንቅም።
እና ለጥቂት ጊዜ ነው ነገሩ እስኪያልፍ ድረስ እና እኛ እስክናጣራ ድረስ ነው።
እንዲያው እኔን ከማፈላለግ ውጭ ሌላ ያሉት ነገር የለም አባታችን።
አይ ልጄ፣ ወለተ ማርያም ነው የሰማችው። እሱንስ እኔማ የት አይቻቸው ብለህ ልጄ።
አባታችን ሌሊቱን በሙሉ እኮ ስጨነቅ ነው ያደርኩት። ማንነቴም አስጨነቀኝ። እኔም ማን በሆን ነው ገዳዮች የሚሰልሉ? ታሪኬስ ምን ይሆን?
በል ተነስ ልጄ፣ ወለተ ማርያም ስንቆይባት እንዳትጨነቅ።
እሺ አባት።
የገዳም አባቶች ስለሚጠብቁህ ከእነሱ ዘንድ ነገ ትሄዳለህ።
እሺ አባት።
ልጄ።
አዎ።